ችግር አይደለም።
በምግብ ራስን ለመቻል ያለውን ጠቀሜታስ እንዴት ይገልጹታል?
እንዴ በምግብ እያንዳንዱ ከችግር አኳያ ወጥቶ ቀላል አይደለም። ራስን መቻል፣ ቤተሰብን መቻል፣ አገርን መቻል ከመንግስት ላይ እኮ ሸክም ማውረድ እኮ ነው። ምክንያቱም ቁጭ ከምል እያንዳንዱ ሰው አንድ ሰው ጠንክሮ ሲሰራ ሰራተኛ በስሩ ይቀጥራል፣ ሌሎች ሰራተኛ ይቀጥራል። ቢያንስ አሁን ለምሳሌ ደሞዝ እየከፈልን ነው፣ 15,000 10,000 እየከፈልን ምግብ እየተቆጣጠሩ እየሰሩ ነውና፣ ስለዚህ ከመንግስትም ጫንቃ ላይ እንወርዳለን፣ በምግብም ራሳችንን እንችላለን፣ አይምሯችንም ብሩህ ይሆናል። ምክንያቱም አንድ ጊዜ እያንዳንዱ እንቁላል ዶሮ አመትን ጠብቆ ከመብላት እኮ በሳምንት በሳምንት እንቁላልም ለልጆቻቸው ቢደረግ፣ ሳምንት በሳምንት ዶሮም አርዶ ቢበሉ የተሻለ ነው። ይሄ ይበረታታል።
በሀገር ደረጃ የሌማት ትሩፋት ንቅናቄ ተብሎ እየተሰራ ባለው ላይ በክፍለ ከተማችንም ባለፉት 2 ዓመታት በዚህ ንቅናቄ ብዙ ስራ እየሰራን ያለንበት ሁኔታ አለ። በዚህ ውስጥ በከተማ ግብርና የሚሳተፍ ማህበረሰብ ክፍል ግንዛቤ በመፍጠር ብዙ ሰው ወደዚህ ስራ እንዲገባ ለማድረግ ችለናል ማለት ነው። ከምንሰራባቸው ስራዎች አንዱና ዋነኛው በልዩ ትኩረት ግብርናንም የተሻለ ማድረግ ይችላሉ፣ ሁለተኛ በራሳቸውም ደግሞ ተጠቃሚ ሆነው ሊለወጡ ይችላሉ ብለን አርሶ አደር ላይ ደግሞ በልዩ ትኩረት እና በልዩ ድጋፍ እየሰራን እንገኛለን ማለት ነው። በዚሁ መሰረት በክፍለ ከተማችን 12 ወረዳዎች አሉ። ከ12ቱ ወረዳ ቢያንስ 11 ወረዳ ላይ አርሶ አደሮች ያሉበት ወረዳዎች ናቸው። በእነዚህ ወረዳዎች ላይ በሌማት ትሩፋት ንቅናቄ ስራ አርሶ አደሩ በስፋት ወደ ስራ እንዲገባ የተደረገበት ሁኔታ አለ። በማህበርም ተደራጅቶ ወደ ስራ ይገቡ አሉ። በግላቸው ደግሞ ወደ ስራ ይገቡ አሉ። እነዚህ አርሶ አደሮች ከዚህ ቀደምም እርሻ በተወሰነ ደረጃ ግብርና ይሰራሉ። ነገር ግን አሁን የከተማ ግብርና ለከተማ የሚስማማ አይነት ስራዎችን በትንሽ ቦታ ላይ ብዙ ማምረት እንዲችሉና የነበራቸውን አነስተኛ ግብርናም እርባታም እንበል የተለያዩ ስራዎችን ዘመናዊ በሆነ መልኩ በስፋት ብዙ ምርት መስጠት በሚችል በተሻሻለ ዘር እና በተሻሻለ ዝርያ እንዲሰሩ የማድረግ ስራ ነው ባለፉት 2-3 ዓመታት እየሰራን ያለ ነው። በዚህም ያው ብዙ አርሶ አደሮች በግብርና ገብቷል። በተለይ የወተት ላም እርባታ ላይ የተሰማሩ አርሶ አደሮች ከዚህ በፊት ለቆ በብተና ነበር ሲጠቀሙ የነበረው። አሁን ደግሞ ዘመናዊ በሆነ መልኩ የዶሮ፣ የከብት ማድለብ፣ የወተት ላም ቤቶቹን ሰርቶ ግንባታ ሰርቶ በዛው መሰረት ዘመናዊ በሆነ መልኩ እየሰሩ ያለበት ሁኔታ አለ።
የአካባቢው ነዋሪ የምታመርቷቸውን የእንቁላል ምርትም ሊሆን ይችላል፣ አጠቃላይ በዚህ ላይ የምትሰሯቸውን ስራዎች መጥተው የመውሰድ ሁኔታ፣ የመደገፍ ሁኔታ ምን ይመስላል?
በጣም ደስ ብሏቸዋል። አካባቢ ርቆ ከሌላ ቦታ ከሚፈልጉ በቅርባቸው አግኝተዋል ማለት ነው። አብሶ የዙሪያው ኮንዶሚኒየም ስላለ ማህበረሰቡ እዚህ ጋር ርቆ ከሚሄድ በቅርቡ የሚፈልገውን እንግዳ ቢመጣበት ለልጆቹም ቢሆን አስሮ ምሳቸውን አስሮ የሚሄዱበት አይነት ሁኔታ ላይ ለልጆቹ ቁርስ የሚሰራበትን እንግዳ የሚሸኝበት፣ እንግዲህ ሌላ ጊዜ እኮ 6 ወር ዓመት ጠብቆ ነው፣ አሁን ቀን በቀን እንቁላል የሚያገኘው ማለት ማህበረሰቡ። ለዚህ በጣም አካባቢው ማህበረሰቡ እየተደሰተ ነው።
የመጣንበት መንገድ ግብርናን ከባህላዊ አሰራርና በተጨማሪም ደግሞ ግብርና የሚለውን እሳቤ አጠቃላይ ለገጠሩ ማህበረሰብ የተሰጠ እሳቤ ነውና ከዛ አንጻር አሁን ያለው አርሶ አደርም ይሁን በዚህ ክፍለ ከተማ የሚገኝ ማህበረሰብ የከተማ ግብርናን ጽንሰ ሀሳብ በመረዳት እያደረገ ያለው እንቅስቃሴስ ምን ይመስላል?
አሁን አንዱ እንቅስቃሴው ከዚህ ቀደም እንደተባለው ግብርና ከተማ ላይ ይሰራል የሚል ማህበረሰቡም ጋም እኛም ጋም በዛ ደረጃ ግምትም ሀሳብም አልነበረም ማለት ነው። 2014 ላይ ይህን ስራ 2015 ላይ ስንጀምር በጣም ፈተና ነበረ። ብዙ ሰዎች በዚህ ስራ የገቡ ስላልነበሩ ግብርና በከተማ ውስጥ ሊሰራ ይችላል ብለን ግንዛቤ መፍጠር ስንጀምር በጣም ትልቅ challenge ና ተግዳሮት የነበረበት ሁኔታ አለ፣ ከግንዛቤ ጋር በተያያዘ ማለት ነው። ከዛ በኋላ በተወሰነ ደረጃ ወደ ስራ መግባት ጀመሩ። ወደ ስራ የገቡት ደግሞ ከበፊቱ የተሻለ ጥቅም ማግኘት ሲጀምሩ፣ ከበፊቱ የተሻለ ማግኘት ሲጀምሩ ሞዴል አድርገን እነሱን እንደ ማስተማሪያ አድርገን፣ በተለይ ተቋማትን እንደ ማስተማሪያ አድርገን ግብርና መስራት እንደሚቻል አሳይተናል። ከዛ በመነሳት ብዙ ማህበረሰብ ግንዛቤ ቀይሮ አሁን ከተማ ግብርና መስራት ፍላጎት እንዲያድር ብዙ ሰዎች ወደ ስራ እንዲገባ አድርጓል ማለት ነው። መጀመሪያ ግብርና ስሩ ነበር። እኛ እንደውም አሁን ድጋፍ የሚጠይቅ ነዋሪ ስፋቱ በጣም ብዙ ነው ማለት ነው። ይህንን address ማድረግ እኛ በዚህ ውስጥ ምንድነው የምናደርገው? ሙያዊ ድጋፍ ነው የምናደርገው። በተለይ ለከተማ ሊስማማ የሚችል extension አገልግሎት፣ ድጋፍ አገልግሎት፣ ሙያዊ ድጋፍ የማድረግ ስራ፣ ሁለተኛ ደግሞ ግብአቶቹን access የማድረግ። ከዚህ ቀደም በከተማ ደረጃ ለምሳሌ አርሶ አደሮች አሉ እዚህ ክፍለ ከተማችን ውስጥ የሚገኙ ሰብል እርሻ አላቸው። ለሰብል እርሻ የግብርና ግብአቶች፣ ምርጥ ዘሮች፣ ማዳበሪያዎች የሚመጡበት ሁኔታ አልነበረም ማለት ነው። ከቅርብ ጊዜ ወዲህ ግን በተሰጠው ትኩረት ግብርና ሚኒስቴር ከተማ አስተዳደሩ ከግብርና ሚኒስቴር ጋርም በመቀናጀት ለአዲስ አበባ ማዳበሪያ ያስፈልጋል ተብሎ ኮታም ጭምር ተሰጥቶ ለአርሶ አደሩ እንዲገባ እንዲመጣ ያደረግንበት ሁኔታ፣ በተመሳሳይ ምርጥ ዘሮችን እንዲመጣ ያደረግንበት ሁኔታ፣ በእንስሳትም ስንወስድ በሆለታ ግብርና ምርምር ጋርም በጋራ በመሆን የወተት ላሞች ጊደሮችን አምጥተን ለአርሶ አደሮች በተመጣጣኝ ዋጋ እንዲወስዱ የተደረገበት ሁኔታ አለ። ከዚህ በመነሳት አሁን በክፍለ ከተማችን በግብርና ላይ መሳተፍ የሚፈልግ ማህበረሰብ ክፍል በጣም ብዙ ነው። ተቋማትም አሉ። አሁን እዚህ ግቢ እንደምትመለከችው የክፍለ ከተማ አስተዳደር ግቢ ነው። ይሄ ቦታ ከዚህ በፊት በተለያየ ነገር ተሸፍኖ የነበረበት ሁኔታ አለ። በዚህ ደረጃ የተዋበ አልነበረም። በዚሁ አመለካከት እኛ ተቋምም ጭምር በመቀየር ይህንን ቦታ ወደ ምርት ቦታ መቀየር ችለናል።
ከዚህ በፊት የተለመደው ግብርና እንስሳትን ማሳ ላይ ለቆ እረኛ እየተከተለ ማርባት ነው። የከተማ ግብርና ላይ ላሞች ቤት ውስጥ በሼድ ውስጥ ወተትን ማዕከል ያደረገ ነው። ዶሮ በ cage ውስጥ የእንቁላልን ታሳቢ ያደረገ ነው። ቴክኖሎጂን ታሳቢ ያደረገ ነው። ሌላ እጽዋት ላይ ብታይ vertical farming አለ። Top rooftop ን አድርገን hydroponic ከአፈር ነፃ በሆነ መልኩ ያደረገ መሬትን ታሳቢ ያላደረገ ነው ማለት ነው።
እናንተ በከተማ መሀል ላይ ባላችሁ ቦታ ላይ ሰፊ የሆነ የከተማ ግብርና ስራ ላይ ተሰማርታችኋል። ማህበረሰቡ በተለይ እንደዚህ አይነት ምርቶችን ባለችው ቦታ ላይ ከማምረት አንጻር ከመስራት አንጻር ምን ትላለህ ለማህበረሰቡ?
ይችላልም ደግሞ ለምሳሌ አሁን እኛ ከውጭ አንገዛም። ባለቻቸው ቦታ ላይ ትንሽም ብትሆን በዛች ቦታ እንደዚህ አይነት ነገር ሰርቶ ከቤት ከጓሯቸው ቢጠቀሙ አንደኛ ንጹህ ነገር ነው ከቤታቸው የሚያገኙት። ሁለተኛ ደግሞ ከስራ ፈቶ ምን ብሎ ከተማ ሄዶ ገበያ ሄዶ አይገዙ። ባላቸው ቦታ ላይ እንደዚህ አይነት ነገር ቢሰሩ ደስ ይለናል።
ያንዳንዱ በራሱ ጓሮ ላይ ከተማ ግብርና መስራት አለበት። ጓሮ ሰፊ ቦታ መጠበቅ የለበትም። ባለው አቅም ክፍት ቦታዎች ላይ መስራት አለበት። በቃ ምክንያቱም ይሄ ልምድ ማድረግ ነው። ባህልን ዝም ብሎ እንደ አንድ ነገር ሳይሆን በቃ ስራ አድርጎ ስራዬ ነው ብሎ የከተማ ግብርና ሊበረታታ ይገባል። እያንዳንዱ ሰው መስራት ያስፈልጋል። በምግብ ራስን መቻል ማለት አንዱ እሱ አካል ስለሆነ እያንዳንዱ የጓሮ አትክልት ላይ፣ ንብ ማነብ ላይ፣ በጎች በማርባት እያንዳንዱ አርሶ አደር እንግዲህ ይሄ ሁሉ ማጣት የለበትም። ቀደም ሲልም በአንድ አርሶ አደር ግቢ ላይ አትክልት አለ፣ እህል ዘር አለ፣ ዶሮ ያረባል፣ ንብ ያረባል፣ በጎች ያረባል። ይሄ ሁሉ መጥፋት የለበትም። እንደየቦታው መጠን መስራት አለበት እያንዳንዱ። በአርሶ አደር ላይ ብቻ መጣል ሳይሆን እያንዳንዱ ዜጋ ከተማ ግብርናን ባህል ማድረግ አለበት፣ ልምድ ማድረግ አለበት ነው የምለው።
አጠቃላይ እንደ ክፍለ ከተማችን በከተማ ግብርና ክፍለ ከተማችን potential ያለው እምቅ አቅም ያለው ክፍለ ከተማ ነው። በዚህ አጋጣሚ ማለት የሚፈልገው ይሄ ስራ በባለድርሻ አካላት በተለያየ ተቋማት ቅንጅት የሚሰራው ስራ ነው። በዚህ አጋጣሚ ደግሞ በተለይ ተቋማት፣ የግል ድርጅቶችም ባላቸው ቦታ ላይ የምርት ማዕከል ማድረግ መቻል አለባቸው። ሞዴል የሆኑ ተቋማት አሉ። የግለሰብ ፋብሪካዎች ውስጥ ግቢ ውስጥ ከዚህ በፊት ክፍት ቦታውን ሰርቶ ኮትኩቶ አለምልሞ የምርት ማዕከል ያደረጉ አሉ ማለት ነው። በቃ ሊያስቀና የሚችል ሰራተኞቻቸው በእረፍት ሰዓታቸው ይህን ስራ የሚሰሩበት ማለት ነው። እረፍቱን ትቶ ካፍቴሪያ መቀመጡን ትቶ ሄዶ መደብ ተከፋፍሎ ግብርና የሚሰሩበት ሁኔታ አለ። ሁሉም በዚህ ደረጃ ከሰራ ክፍለ ከተማችን የምርት ማዕከል ማድረግ እንችላለን። ሁለተኛው አርቢዎቹም ጋር በተያያዘ በተቻለ መጠን ዘመናዊ በሆነ ስራ ዘመናዊ
ተመልካቾቻችን፣ ከጊዜ ወደ ጊዜ እየተበራከተ የመጣው የከተማ ግብርና ስራ በተለይም በከተማ ውስጥ ለሚስተዋለው የዋጋ ንረት የሚኖረው አስተዋጽኦ የጎላ ነው። በመሆኑም በዚህ ዘርፍ ላይ እየተሰሩ ያሉ ስራዎች ተጠናክረው ቢቀጥሉ መልካም ነው። ኮሚሽኑም እንግዲህ በተለይ በተለያዩ ክፍለ ከተሞች እየተዟዟረ እያደረገ ያለው የድጋፍና ክትትል ስራዎች ተጠናክረው ቢቀጥሉ መልካም ነው በማለት የዛሬ ፕሮግራማችንን በዚህ የምናበቃ ነው የሚሆነው። ሳምንት በሌላ ርዕሰ ጉዳይ እንጠብቃችኋለን። ከቀሪ የአዲስ ሚዲያ ኔትወርክ ፕሮግራሞች ጋር